እንሄዳለን። Next ከዚህ ጋር wheel diagram of emotions ከሚለው እንቀጥላለን። ብዙ ነው። በወር አንድ ጊዜ ከተገናኘን 3 ዓመት ይፈጃል። በ15 ቀን አንዴ ከተገናኘን ዓመት ተኩል ይፈጃል። በሳምንት አንዴ ከተገናኘን 9 ወር አካባቢ ይፈጃል። ስለዚህ እንደዚህ እያደረግን ግን እንደዚህ አይነት ቦታ ደግሞ አይሆንም። የተወሰኑትን እንደው እንደ orientation እንደዚህ አለ አይደለ አሀ ለማለት ብቻ ለ mind ትንሽ እንዲሰማ ማለት ነው። ቀጥታ ሄደን አሁን የሆነ ገጠር ቁጭ እንበል ቢባል ምን ልናደርግ ከሚለን ትንሽ brainstorm አድርጎ ለዚህ ነው ገባ እሺ ምናምን ለማለት ነው ይሄን እያደረግን ያለ ነው። መልካም። አሁን አንደኛ any feeling ኣችሁን share እናድርግ፣ ጥያቄም ካለ ከዛ continuous የሆነ ፕሮግራም እናወጣለን። እንደዚህ አይነት የምንገናኝበት ቦታ ተብሎ የተወሰኑ ሁለት ሶስት ሰዎች responsibility ሰጥተን ይህንን exercise የምናደርግበት እየተማማርን የምንሄድበት ቦታ በቅርብ የሆነ ያልራቀ natural የሆነ ያንን እያደረግን እንቀጥላለን ማለት ነው። Share ማድረግ ይቻላል። እሺ።
ጥያቄ፣ እዚህ ጋር ያሉት color ኦቹና ጽሁፉ፣ አሁን ለምሳሌ joy የቢጫ shade አለ፣ ከዛ sadness ብሎ የ blue shade አለ፣ blue ነገር፣ እና እነዚህ color ኦች really ከኛ ጋር እንትን አላቸው effect? አሁን ለምሳሌ ቤታችን ቀለም ስንቀባው ምናምን ከእሱ ጋር እንትን አለው?
አዎ፣ በጣም አላቸው። ስለ color ኦች እናያለን። Color energy ነው። Energy ደግሞ የራሱ የሆነ impact አለው። እኛ አሁን ባለማወቅ ነው በብዛት የምናደርገው እንጂ color ኦች አሁን ለምሳሌ እዚሁ ህንፃ ነው የሚቀጥለው ህንፃ ስር ስትሄዱ or ደግሞ fast food ቤቶች ውስጥ ስትሄዱ በብዛት color ምንድን ነው ያለው?
ቢጫ፣ ቀይ፣ ነጭ።
ቢጫ አይደለ? ቀይ። ለምን?
Appetite ኡን ይከፍታል።
Appetite ይከፍታሉ። At same time ቶሎ ይሰለቻሉ።
ቶሎ
ስለሚሰለቹ fast food አይደለም በላ አድርገን እንወጣለን። ማባረሪያ ቁጭ በል ቁጭ በል አይላችሁ። ደግሞ አለ አንዳንድ ቤት ሄዳ እዚህ ከገባሁ አልወጣም የምትሉት ደስ ይላችኋል። ምን እያረክ ነው አታውቁትም። ስለዚህ energy ስለሆነ ያንን እያወቅን which is business ማለት ነው። ቀለም ራሱ ስንቀባ አንድ ሰው ቁጭ ብሎ አስቦ ሶስት በርገር በልተው ሶስት ሰው የሚያስቀምጥ እንትን ካላችሁ ደስ የሚል color አድርጋችሁ energy ው ቀኑ ሙሉ ቁጭ ካሉ ሶስት በርገር ነው የምትሸጠው ማለት ነው። በፍጥነት ግን ሳያውቁት አንደኛ attract ያደርጋል፣ appetite ይከፍታል፣ ሁልጊዜ እዛ ይመጣሉ። እዛ ሲሄድ አሪፍ እበላለሁ ትላለህ። ሁለተኛ ደግሞ ቶሎም ትወጣለህ እና ሁሌ ደስ እያለህ ትመጣለህ ትሄዳለህ ነው የሚሆነው። እና እንትኑን turnover ኡን ይጨምረዋል ማለት ነው። Energy እየተያያዘ ነው። አዎ። እሺ፣ any feeling ኣችንን ለምሳሌ ግራ መጋባት ሊሆን ይችላል። Anything express እናድርገው ውስጣችን ያለው።
እሺ አመሰግናለሁ። እኔ feel ያደረኩት ነገር attitude ነው የምበላው የሚለውን ነገር በጣም እንትን ነው፣ like አስቤውም አላውቅም ነበረ። እና even አፌ ውስጥ ያለውን ነገሮች ምናምን feel ለማድረግ እየሞከርኩ ነበር ካወራሁት ነገር ጋር ማለት ነው። እና ደግሞ ምንድነው ኦሚት ማደርገው ሁልጊዜ የሚለው ነገር አሳስቦኝ ነው። አመሰግናለሁ።
በጣም ጥሩ። አሁን ጭንቅላት ትንሽ እንዲበጠበጥ ነው የምንፈልገው። ቆንጆ ነው ያስብበት። ከዛ ግን ከእሱ ጋር አንሰራም። ልንተወው ትተነው ልንሄድ ነው። ግን ማሰቡ ጥሩ ነው። መልካም። ሌላ? እሺ።
እሺ፣ አመሰግናለሁ። በተወሰነ መልኩ ከሱፊ ጋር ስለዚህ ነገር discuss አድርጌ በጣም ትልልቅ ለውጦችን አምጥቻለሁ። ቤተሰቤ ጋር፣ relationship ላይ እና ገቢ ላይ እየሰራሁበት ነው። እና ምንድነው የምትፈልገው ብሎ ነው ቁጭ ያደረገኝ እዚሁ ቤስት ዌስተርን ሆቴል ላይ ካፌ ላይ ማለት ነው።
ስለዚህ አንተ የ consciousness ሆቴል ነው ማለት ነው።
በተወሰነ መልኩ በቃ ማለት ገና ካቀማመጡ ጫማውን አውልቆ ምናምን ካፌ ውስጥ ነው። በጣም ከባድ ነው። ጫማውን አውልቆ እንደዚህ እግሩን አጥፎ ቁጭ ብሎ ማኪያቶ እየጋበዘኝ ነው የሚያወራኝ። እና አለም ሲኒማ ላይ ካሰለጠነ በኋላ ነው የሆነ ጥያቄ ሳነሳ በሳምንት አንድ ቀን እሰጥሃለሁ ብሎ የጀመረልኝ ማለት ነው። ሮብ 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 ሁሌ ከ3 ሰዓት እስከ 4 ሰዓት። ከዛ የሆነ የተወሰነ መገለጥን ሳይ ግን የተለያዩ ምክንያቶችን እየደረደርኩኝ አላገኘሁትም። Almost ለተከታታይ 3 ሳምንታት አላገኘሁትም። ባለፈው አድዋ ድል ነበረ ምናምን በዓል፣ ያኔ ትራንስፖርት ምናምን፣ ከዛ በፊት እንደዚህ እንደዚህ ብቻ በእኔም በሱ የሚሆኑ ነገሮች ራኩኝ ከዚህ ነገር ላይ። እና ይህንን ነገር ሲያሰራኝ መጀመሪያ ነገርኩት፣ እንደዚህ ነው እንደዚህ ነው፣ እንደዚህ ስራዬ ላይ ይሄን ያክል ቆይቼ እንደዚህ አይነት ነገሮችን አላመጣሁም፣ relationship ላይ እንደዚህ እንደዚህ አይነት ነገሮች ነበሩ፣ ቤተሰቤ ላይ እንደዚህ እንደዚህ ነበረ ምናምን ምናምን እየነገርኩት፣ ከዛስ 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 ይሄን ይሄን እንዲስተካከል ትፈልጋለህ፣ ከዛስ ይሄን እንዲስተካከል ትፈልጋለህ፣ ተስተካከለ፣ እሺ ከዛስ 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 እያለ ከዛ ግራ ገባኝ ለራሴ።
ጨረሰብህ።
አዎ በቃ ማለት ይሄ ተስተካከለልሽ። ከዛ ምንድን ነው የምታገኘው? የሆነ satisfaction ይሰማኛል። ከዛ በ joy እና በሆነ ነገር መካከል ያለው difference እወቅ ምናምን ምናምን አለኝ። ከዛ ወደ line ኡ ለመምጣት ግን ማድረግ ያለብህ ነገሮች አሉ አለኝ። አደረግኩኝ። በጣም ተቸግሬ ስለነበር አደረግኩኝ። በሚገርም ሁኔታ ሁለቱ ላይ ስሰራ ሶስተኛው በራሱ ሰዓት happen አደረገ ማለት ነው። በጣም ከምወደው ጓደኛዬ ጋራ almost ለ3 ዓመት እንደ ወንድምና እንደ እህት ከቤተሰብ ጋራ በጣም related የሆኑ ሰዎች ነገሮች እያስተካከልኩኝ ስመጣ በራሱ ሰዓት ደግሞ ቤት መምጣት እንዳለብኝ የሆነ ነገር እንዳለ ምናምን ነገረኝና ደነገጥኩኝ። ከዛ ቆም ብዬ ማሰብ ጀመርኩ። በጣም ደስ አለኝ። ከዛ ገቤ ላይም እንደዚሁ መስራት ጀመርኩኝ። ለ4 ሳምንት ከፈልኩት። ሁለቱን ሳምንታት ምንም አላገኘሁኝም። ልክ ሶስተኛ ሳምንት ላይ 99.9% ማለት ነው ትላንትና happen ያደረገው። ከዛም በንቃት ነገሮችን መከታተል ጀመርኩ። በጣም በንቃት ማለት ነው። በጣም ማገኛቸውን ሰዎች ሁላ በንቃት መከታተል ጀመርኩ። እና ይሄንን ስልጠና ልክ ትላንትና ጽፈህ ሳይ ነው በደንብ መውሰድ አለብኝ ያልኩት ማለት ነው። እና practice እያደረግኩት ነው። በጣም የሚገራርም ነገር እያገኘሁ ነው። እና አሩ ነው መቀጠል እንዳለብኝም ከሶፊ ጋር ነው ያየሁት። ለምን የአንተ አመታት ሊፈጅ ይችላል ብዬ አስባለሁ። እናመሰግናለን።
Amazing። አያችሁ፣ effortlessly ማግኘት እንችላለን ማለት ነው። Mind ንም ብዙም ሳናፈጋው ምንድን ነው ለምንድን ነው ምናምን ከትግል ወጥተን ማለት ነው። እሱም devil ኦች ባለ ይህንን አሁን እያንዳንዳችን አውቀን ይሄ ትውልድን የምናድንበት ነው። እሺ፣ የራሳችን ብቻ አይደለም። Thank you፣ በጣም ቆንጆ ነገር ነው የሰጠን። መልካም፣ እሺ።
እሺ፣ አመሰግናለሁ። እኔ ደግሞ የተለያዩ ነገሮች ሲያጋጥሙኝ በቅርቡ ነው እንደዛ የመጽሐፍ እንትን ወዲያውኑ ለምን መፍትሄ አላገኝም ብዬ ራሴን እንትን አላስብም ነው ወይስ ምን ውስጥ ገብቼ ነው ብዬ እንትን እላለሁ። አንድ ነገር happen ሲያደርግ ወዲያውኑ ለሱ መፍትሄ ማግኘት እፈልጋለሁ እና ለምን እሱን እንዳልቻልኩኝ አሁን aware ስላልሆንኩኝ ነው ማለት ነው። የእሱን ደረጃ consciousness ኡ ላይ ስላልደረስኩኝ አልቻልኩም ማለት ነው። እና እሱ በጣም እንትን ይፈታተነኛል። ለምንድን ነው ብዬ ራሴን ጨቀጭቃለሁ፣ ግን መልሱን ደግሞ አላገኘሁበትም። አሁን ምን እንደሆነ ተረዳሁኝ። ሌላ ደግሞ gratitude መጀመሪያ ላይ መጻፍ ስንጀምር የተባለው 50 ነበር የምጽፈው። ከዛ በኋላ ትንሽ ቆይቶ በጣም ደስ ስለሚለኝ 80 መጻፍ ጀመርኩ። ከዛ አሁን አንድ ሳምንት ምናምን ሆኗል። ማታ ማታ እንትን ሲል ስልችት ሊለኝ ጀመረ ማለት ነው። ማታ ማታ፣ ጠዋት እንደ ግዴታ እጽፋለሁ። ማታ ግን ሲደክመኝ ዛሬ ብታርፍስ ይሄ ሁሉ ጽፌ የለ በቃ የሚል የመሰልቸት ስሜት ሊሰማኝ ጀመረ ማለት ነው። እሱን እንደ ጥያቄ ተነስቶ።
ቆንጆ። ይኸውላችሁ አሁን አንድ ነገር ስንጀምር እንጠራጠራለን። እየሰራን ስንሄድ የእርግጠኝነት ስሜት ይመጣል። ከዛ ስንቀጥል ወደ መሰልቸት ይሄዳል። መሰልቸት ላይ ሲሄድ በቃ አሁን ህይወት አድርገው ነው። ማታ ደርሶ እስክጽፍ ድረስ እኮ አይደለም ምስጋና፣ ትዝ ባለኝ ቁጥር ሁሉ፣ በነገሬ ሁሉ፣ በንግግሬ ሁሉ ከሰው ጋር እንዴት ነህ ሰላም አደርክ ሲባል እግዚአብሔር